የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሀገሪቱ የንግድ ዘርፉን ፍትሐዊ፣ ተወዳዳሪና ተደራሽ በማድረግ ኢትዮጵያን ለንግድና ኢንቨስትመንት ተመራጭ እንድትሆን በትኩረት እየተሰራ ነው ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር የኢትዮጵያን ይግዙ በሚል ላለፉት 5 ቀናት ሲያካሄድ የቆየው የንግድ ሳምንት አውደ ርዕይና ባዛር ትላንት ሲጠናቀቅ የተገኙት ምክትል ጠቅላይ ሚኒስትሩ ዘንድሮ የተሻለ ሰርተዋል ለተባሉ የንግዱ ዘርፍ ተዋናዮች እውቅናና ሽልማት ሰጥተው መልእክትም አስተላልፈዋል።
ይህም በቀጣይ ሁሉም ዘርፎች ተዋናዮች በእርስ በርስ ውድድር የሀገራችንን ምርቶች መዳረሻ ሀገራትን እና የምርት ስብጥሮችን ለማስፋትና ምርትና ምርታማነትን በማሳደግ የበለጠ ሀገራዊ አቅምን ለማጎልበት የሚኖረው ሚና የላቀ ነው። በመሆኑም ላኪዎችን በስነ ምግባር በመታነጽና የተደረገው የማክሮ ኢኮኖሚ ማሻሻያ መርሃ ግብር መሰረት ስኬታማ የሆነ የላቀ የውጭ ምንዛሬ ግኝት ከማሳለጥ አኳያ በርትተው መስራት እንዲገባቸው ለማሳሰብ እወዳለሁ።
በዚሁ መሰናዶ ላይ በተለያዩ ዘርፎች ከፍተኛ የውጭ ምንዛሪ ወደ ሀገር ውስጥ ያስገቡ አስመጪና ላኪዎች ህብረተሰቡን በታማኝነት አገልግለዋል፣ በተመጣጣኝ ዋጋ ጥራት ያለው ምርትም አቅርበዋል የተባሉ ነጋዴዎች፣ አምራቾች፣ ሱፐርማርኬቶች፣ የቅዳሜና እሁድ ገበያዎች እንዲሁም ደግሞ ከፍተኛ ምርት ተቀባይ የሆኑ ሀገራት እውቅና ተሰጥቷቸዋል። እውቅናና ሽልማቱን ያገኙ የንግድ ማህበረሰብ አባላትም እውቅናው ህብረተሰቡን በበለጠ ትጋትና ታማኝነት ለማገልገል የተቀበልነው ኃላፊነት ነውም ብለዋል።
እነዚህ አይነት እውቅናና ሽልማቶች ትልቅ ሚና አላቸው። ሚናቸው ምንድን ነው? ይሄ ዝም ብሎ ሽልማት አገኘው ብሎ ማውራት ብቻ ሳይሆን ሽልማቱ የተገኘበት መንገድ ምን እንደተሰራ፣ ከዛ በኋላ ጎደሎህን አይተህ ደግሞ ወደ ተሻለ ደረጃ እንድትሸጋገር፣ ክፍተትህን ቆም ብለህ እንድታይ፣ የተሸለምኩት ዛሬ በዚህ ነው፣ ነገ በምን ልሸለም እችላለሁ፣ ምን outshine ማድረጋለሁ ብለህ ማሰብን ይጠይቃልና ከመሸለም ባለፈ ሰራተኛውንም ማኔጅመንቱን ባለቤቱንም የበለጠ የሚያበረታታ፣ ለተሻለ ስራ ለተሻለ አፈጻጸም እንዲረዳ ትልቅ ኃይል ትልቅ ግፊት ይሆናል ብዬ አስባለሁ።
ይህ ሽልማት እጅግ በጣም ሞራል ሰጪ ነው። ነገ እንደኔ የቅዳሜ እሁድ ገበያ የሚሰሩ እጅግ በጣም ብዙ አምራችም በገበያው ላይ ብቻ የተሰማሩ ብዙ ህዝቦች አሉ። እነዚህ በንግድ ነጋዴዎች ይህንን የሽልማት ፕሮግራም ሲያዩ በመፎካከር እጅግ በጣም በትልቅ ዋጋ ቅናሽ ሽጠን ህዝብን የዋጋውን ማረጋጋት ትልቅ ስራ እንሰራለን ብዬ አምናለሁ።
ይህንን መደረጉ በጣም ጥሩ ነገር ነው። እኛም የተሻለ እንድንሰራ፣ እኛ ደግሞ ህብረት ስራ ማህበር እንደመሆናችን መጠን የበለጠ ሌሎች አባሎቻችን በጣም more promote የሚያደርግ እንደሆነ አይተናል። በጣም ደስ ብሎናል።
አንዳንድ የሶማሊያ መንግስት ተወካዮች በናይሮቢና በአንካራ የተደረጉ ምክክሮች ላይ የተቀመጡ ስነ ምግባር ደንቦችን በጣሰ መልኩ ልዩነትን ማስፋትን የአዘቦት ስራቸው አድርገውታል ሲል የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናግረዋል። ሚኒስትሩ ይህንን ያሉት በዛሬው ዕለት በቀጠናው ወቅታዊ ጉዳዮች ላይ በማተኮር በሰጡት መግለጫ ላይ ሲሆን ሶማሊያ እንደ ሀገር እንድትቆም የከፈልነውን የህይወት ዋጋ ቁብ የማይሰጡ ንግግሮች መታረም አለባቸው ብለዋል። የኢትዮጵያ መከላከያ ሰራዊትን አስተዋጽኦ የሚያንኳስሱ ንግግሮች በአንዳንድ የሶማሊያ መንግስት ተወካዮች የንግግር ማዕከል ሆነው እየታዩ ነው ያሉት ሚኒስትሩ ይህ ዋጋ ለከፈለው ሰራዊትም ሆነ ለኢትዮጵያ ሕዝብ ህመምን የሚፈጥር ነው ሲሉም ተናግረዋል። የሶማሊያ መንግስት የኢትዮጵያን ጥቅም ከሚጻረሩ አካላት ጋር የፈጠረውን ያልተገባ ጥምረት እንዲያርም ያሳሰቡት አምባሳደር ታዬ የኢትዮጵያ መንግስት አሁንም ቢሆን ሶማሊያ እንደ ሀገር የራሷ መከላከያ ሰራዊት እንዲኖራት ያደርግ የነበረውን ድጋፍ አጠናክሮ ለመቀጠል ዝግጁ መሆኑንም አሳውቀዋል። ወደ ሰላም ጥረቱ ተመልሰን በጋራ ሲካሄድ የነበረውን የሽብር መከላከል ስራ እንድንቀጥል እንፈልጋለን ያለው የኢትዮጵያ ውጭ ጉዳይ መስሪያ ቤት አልሸባብን በተለሳለሰ መልክ ከማየት ወጥተን በጋራ ልንከላከለው ይገባል ብሏል። ሶማሌላንድ ለሶማሊያ ሰላም ማስከበር ተልዕኮ የግብጽ ወታደር ላዋጣን ጥያቄ አጥብቃ እንደምትቃወም ገልጻለች። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ የግብጽ ጦር በሶማሊያ ሰላም ማስከበር ተልዕኮ መሳተፉ ለሶማሊያና ለመላው የአፍሪካ ቀንድ ቀጠና አለመረጋጋት ምክንያት ከመሆን ያለፈ ፋይዳ የለውም ብሏል። የግብጽ ጦር በተልዕኮ እንዲሳተፍ ይሁንታ ማግኘቱ ያለበቂ ምዘናና ግምገማ የተከናወነ መሆኑን የገለጸው መግለጫው ጦሩ እንዲሰፍር የሚደረግ ከሆነ በቀጠናው የሚገኙ ሀገራት ለዓመታት ባደረጉት ጥረት የተገኘውን አንጻራዊ ሰላም የሚያውክ እንደሚሆንም ገልጿል። በአፍሪካ ቀንድ እንደሚገኙ ሌሎች ጎረቤት ሀገራት ሁሉ ሶማሌላንድ የሕዝቦቿን መረጋጋትና ደህንነት አደጋ ላይ የሚጥል ማንኛውንም የሌላ ሀገር ወታደራዊ ኃይል መስፈርን እንደማትቀበለው በመግለጫው ላይ አስፍሯል።
ከዚሁ ጋር በተያያዘ ሌላ ዜና፣ በሶማሌላንድ የኢትዮጵያ አምባሳደር ሆነው የተሾሙት አዲሱ አምባሳደር ተሾመ ሹንዴ የሹመት ደብዳቤያቸውን ለሶማሌላንድ ሪፐብሊክ ፕሬዚዳንት ሙሴ ቢሂ አብዲ ማቅረባቸው ተገልጿል። የሶማሌላንድ ሪፐብሊክ ፕሬዚዳንት ሙሴ ቢሂ አብዲ ለአዲሱ አምባሳደር ደማቅ አቀባበል ያደረጉ ሲሆን፣ አምባሳደሩ በሚኖራቸው ቆይታ በሚያደርጉት የጋራ እንቅስቃሴ የበኩላቸውን አስተዋጽኦ እንደሚያደርጉም ገልጸዋል። አምባሳደሩ የሁለቱን ሀገራት ግንኙነት በማጠናከርና የወደፊት የቀጠናውን ሰላምና ደህንነት ማስጠበቅ በሚችሉ የትብብር ጉዳዮች ላይ በጋራ ለመስራት ከፕሬዚዳንቱ ጋር መምከራቸውንም የሀገሪቱ ውጭ ጉዳይ ሚኒስቴር ገልጿል። የሶስተኛ ወገን ኢንሹራንስ አሰራር ስርዓትን ወደ ዘመናዊ አሰራር ስርዓት ወይም ደግሞ ዲጂታል መንገድ ለመቀየር በኢትዮ ቴሌኮም በኩል ስርዓቱ እንዲለማ አድርጎ ወደ ስራ መግባቱን የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። በዚህም ዜጎች ባሉበት ቦታ ሆነው ማንኛውም የኢንሹራንስ ተቋም መሄድ ሳይጠበቅባቸው እጃቸው ላይ ባለ ስልክ አማካኝነት አስገዳጅ የሶስተኛ ወገን ኢንሹራንስ ክፍያቸውን መፈጸም ይችላሉ ተብሏል። ይህንን በማድረጋቸውም የተሽከርካሪ ባለንብረቶች አስገዳጅ የሶስተኛ ወገን ኢንሹራንስ ክፍያን ለመፈጸም የሚያጠፉትን የጉዞ፣ የጊዜና የገንዘብ ብክነትን ማስቀረት ተችሏል ነው ያለው ተቋሙ። ኢንሹራንስ ተቋማቱ ደግሞ በየዓመቱ ለስቲከር ግዢ የሚያወጡትን ከ23 ሚሊዮን ብር በላይ ወጪ ያስቀራል። ሰርቲፊኬቱን በሁሉም የሀገሪቱ አካባቢዎች ለሚገኙ ቅርንጫፎቻቸው ለማድረስ የሚያወጡትን የሰው ኃይል፣ ጊዜና ገንዘብ ወጪ ያስቀርላቸዋልም ተብሏል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። የሀገር ውስጥ የግል ባለሀብቶች በማዕድን ዘርፍ እንዲሰማሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትሩ የንግድና ቀጠናዊ ትስስር ሚኒስቴር ላለፉት 5 ቀናት ሲያከናውነው የነበረውን የንግድና ባዛር መርሃ ግብር ባጠናቀቀበትና የተሻለ ስራ ሰርተዋል ያላቸው አስመጪና ላኪ እንዲሁም ደግሞ የቅዳሜና እሁድ ገበያ ነጋዴዎች የኢትዮጵያን ምርት የሚቀበሉ የውጭ ሀገራት እውቅና በሰጠበት መርሃ ግብር ላይ ተገኝተው ነው ጥሪውን ያቀረቡት። የሀገር ውስጥ ባለሀብቶች በተለያዩ የንግድ ዘርፎች ተሰማርተው እንደሚገኙ የጠቆሙት ምክትል ጠቅላይ ሚኒስትሩ፣ የውጭ ባለሀብቶች በብዛት ተቆጣጥረውት የሚገኘው የማዕድን ዘርፍ ላይ ግን የሀገር ውስጥ ተሳትፎ እምብዛም በመሆኑ ባለሀብቱ ይህንን ዘርፍ ሊመለከተው ይገባል ብለዋል። ኢትዮጵያ ትልቅ የማዕድን እምቅ ሀብት እንዳላት የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሀገር ውስጥ የግል ባለሀብቱ በግልም ይሁን ከሌሎች ባለሀብቶች ጋር በመጣመር በዚህ ዘርፍ እንዲሰማሩ መንግስት ትልቅ ፍላጎት አለውም ብለዋል። ለመጪው አዲስ ዓመት በዓል የዋጋ ንረት ለማረጋጋትና የምርት እጥረት እንዳይፈጠር የግብርናና የኢንዱስትሪ ምርቶች በብዛት ወደ መዲናዋ እንዲገቡ እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገልጿል። ከ2 ሚሊዮን ሊትር በላይ የምግብ ዘይት ለማቅረብ መታቀዱንም የገለጸው ቢሮ 36 ሺህ ኩንታል ስኳር፣ 36 ሺህ ኩንታል ጤፍ፣ 100 ሺህ ኩንታል ቀይ ሽንኩርት፣ 30 ሺህ ኩንታል ቲማቲም፣ 3.5 ሚሊዮን እንቁላል እንዲሁም ደግሞ 10 ሺህ ኩንታል ስንዴ ዱቄትና መሰል ምርቶችን ለማቅረብ መታቀዱንም ተጠቁሟል። በበዓላት ወቅት የቁም እንስሳትና የእንስሳት ተዋጽኦች ተፈላጊነት ስለሚጨምር አቅርቦቱን በማሳደግ ከፋብሪካዎች፣ ከአምራች ኢንዱስትሪዎችና ከክልል አምራቾች ጋር በቅንጅት እየተሰራ እንደሚገኝም አመላክቷል። ህብረተሰቡ በአማራጭ የግብይት ማዕከላት ምርት እንዲያገኝ የሚሰራና ሊፈጠሩ የሚችሉ ህገወጥ እንቅስቃሴዎችን የሚቆጣጠር ግብረ ኃይል በከተማዋ ደረጃ መቋቋሙን ቢሮው ገልጿል። በከተማው በሚገኙ የአቃቂ ቃሊቲ፣ የለሚ ኩራና የኮልፌ የግብርና ምርቶች ገበያ ማዕከላት ከነሐሴ 27 ቀን እስከ ጳጉሜ 5 ቀን 2016 ዓ.ም ድረስ የሚቆይ የምርት አውደ ርዕይና ባዛሮች እንደሚዘጋጁም ተነግሯል። ከ193 በላይ በሆኑ የእሁድ ገበያዎች በመደበኛ ቀናት ጭምር ግብይት ለመፈጸም የሚያስችል ዝግጅት መደረጉንም ቢሮው ጠቁሟል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩት ቀድሞ የሚሰጠው የአየር ጠባይ መረጃ የተፈጥሮ አደጋዎችን መቀነስ እንዳስቻለ የውሃና ኤነርጂ ሚኒስቴር ሀብታሙ ኢተፋ ተናግረዋል። ምንም እንኳን የተከሰቱ የተፈጥሮ አደጋዎችን ሙሉ ለሙሉ መከላከል ባይቻልም ኢንስቲትዩቱ ቀድሞ የሰጠው የአየር ጠባይ ትንበያ መረጃና የወቅቱ የክረምት ወራት የአየር ጠባይ ሁኔታዎች የሚጣጣሙ መሆናቸውን ሚኒስቴሩ ጠቁመዋል። ሚኒስቴሩ ይህንን ያሉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ያለፈውንና የቀሪ የክረምት ወቅት የአየር ጠባይ ሁኔታ እንዲሁም ደግሞ የመጪውን የበጋ ወቅት የአየር ሁኔታን አስመልክቶ በአዳማ ከተማ ባዘጋጀው የባለድርሻ አካላት የምክክር መድረክ ላይ ነው። በዚሁ መድረክ ላይ በቀረበው ሰነድ ላይ እንደተመላከተው የክረምቱ የዝናብ መጠን መደበኛና ከመደበኛ በላይ በመሆኑ በሀገሪቱ የተለያዩ ቦታዎች የመሬት መንሸራተት ተከስቶ የሰዎችና የእንስሳት ሕይወት እንዲያልፍ ከማድረጉም በተጨማሪ በሰብሎች ላይም ጉዳት ማስከተሉ ተነግሯል። እንዲሁም እንደ ርግብና የጊቤ ኦሞ ወንዝና በሌሎችም አካባቢዎች የሚገኙ ወንዞች ላይ በነበረው ከመደበኛ በላይ የዝናብ ስርጭት ምክንያት የጎርፍ መጥለቅለቅ ተከስቶ ሰዎች ከቀያቸው ተፈናቅለዋል ተብሏል። በሌላ በኩል የወቅቱ የክረምት ወቅት የዝናብ ስርጭት የሃይድሮኤሌክትሪክና የመስኖ ግድቦች በቂ ውሃ እንዲይዙ ከማድረግ ባሻገር በአጠቃላይ የግብርናው ዘርፍም በቂና አልፎ አልፎ ከበቂ በላይ የዝናብ ስርጭት እንደነበረው ተመልክቷል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።
ውዳሴ ዲያግኖስቲክ ማዕከል ጳጉሜን ለጤና በሚል ነፃ የሕክምና ምርመራ አገልግሎት ዘመቻ አስጀምሯል። ማዕከሉ ላለፉት 14 ዓመታት ከምስረታው ጀምሮ በየዓመቱ በጳጉሜ ቀናት የሚሰጣቸውን ሁሉንም የምርመራ አገልግሎቶች በተለይ የመክፈል አቅም ለሌላቸው የህብረተሰብ ክፍሎች በነፃ ሲሰጥ መቆየቱን አስታውቋል። በዘንድሮ የጳጉሜ ቀናትም በሐኪም ታዞላችሁ በኢኮኖሚ ችግር ምክንያት የጤና ምርመራ አገልግሎቶችን ማግኘት ያልቻላችሁ የህብረተሰብ ክፍሎች ከዛሬ ነሐሴ 24 እስከ 30 ቀን 2016 ዓ.ም ድረስ በ9888 ወይም ደግሞ በ0940 040404 በመደወል መመዝገብና አገልግሎቱን በነፃ ማግኘት ትችላላችሁ ተብላችኋል። ባለፉት ዓመታት ከ54 ሺህ በላይ ዜጎችን የነፃ ምርመራው ተጠቃሚ ማድረጉን የገለጸው ማዕከሉ ከዚህ በተጨማሪ ዓመቱን ሙሉ መክፈል ያልቻሉ ሰዎችን በመለየት የነፃ ምርመራ አገልግሎት በመስጠትና ማዕከሉ በሚገኝበት አራዳ ክፍለ ከተማ ለሚኖሩ ዜጎች የክፍያ ቅናሽ በማድረግ ማህበራዊ ኃላፊነቱን እየተወጣ እንደሚገኝም ተነግሯል። መረጃውን ያደረሰን ሪፖርተራችን ብሩክ አስቀናው ነው። ከንግድ ባንክ ባገኘነው መረጃ መሰረት አንድ የአሜሪካን ዶላር ከትላንቱ መጠነኛ ጭማሪ አሳይቶ በ105 ብር ከ45 ሳንቲም ገደማ እየተገዛ በ117 ብር በመሸጥ ላይ ይገኛል። ባንኩ አንዱን የእንግሊዝ ፓውንድ ስተርሊንግ ደግሞ በ132 ብር ከ56 ሳንቲም ይገዛና በ147 ብር ከ83 ሳንቲም እንደሚሸጥ ካወጣው ዕለታዊ ምንዛሪ ተመን መረጃ ላይ ተመልክተናል። የአንድ ዩሮ ዋጋም ከትላንቱ መጠነኛ የሳንቲም ጭማሪ ኖሮት በ116 ብር ከ77 ሳንቲም እየተገዛ በ129 ብር ከ61 ሳንቲም በመሸጥ ላይ መሆኑን ከባንኩ ያገኘነው መረጃ ያመለክታል። በሌላ በኩል አንድ የኩዌት ዲናር በዛሬው ምንዛሪ ገበያ በ330 ብር እየተገዛ በ368 ብር እየተሸጠ መሆኑን የዕለቱ የኢትዮጵያ ንግድ ባንክ መረጃ ያሳያል። በያዝነው ሳምንት ከሰኞ ጀምሮ በነበረው የዶላር ግብይት መሰረት መግዣው ላይ የ83 ሳንቲም ልዩነት ሲታይ መሸጫው ላይ ደግሞ የ97 ሳንቲም ልዩነት መታየቱን ከንግድ ባንክ ያገኘነው መረጃ ያመለክታል።